እንዴት ናችሁ? ሰላም ናችሁ ወይ? በዛሬ ክፍል comment ወይም ከ comment በፊት ግን ቀለል ያለ ነገር አሳያችኋለሁ። Bookmark ወይም hyperlink እንዴት በ document ውስጥ እናስቀምጣለን። Hyperlink ለማድረግ ከፈለግን የጻፍነው ነገር እንመርጣለን። ከዛ በኋላ hyperlink እንደዚህ ከመረጥን በኋላ ከዚህ ጋር የሚገናኝ ለምሳሌ HTC Google or Microsoft link ብለን አንድ site የምንፈልገው እናስገባለን። ከዛ immediately ይሄንን click በምናደርግበት ጊዜ control click ስናደርግ፣ control ብዬ አሁን hyperlink ስላደረግኩ ከዚህ document ጋር የሚገናኝ ነገር ስለሆነ ቀጥታ ወደ default browser ይዞኝ ይሄዳል ማለት ነው። በዛሬ ክፍል በዋናነት የምንመለከተው ምንድን ነው? Comment ኦችን እንዴት በ document ኣችን ውስጥ እናስገባለን። እንደጠየቃችሁኝ ዛሬ comment እንዴት በ document ውስጥ እንደሚቀመጥ አሳያችኋለሁ። ስለዚህ ለምሳሌ ይሄንን "What is information technology" የሚል document እኔ comment ማድረግ ፈልጌያለሁ። ስለዚህ ይሄ አጻጻፉ ልክ አይደለም ለማለት comment ለማለት ከፈለኩ እንግዲህ comment plus የሚለው አለ። ይሄንን comment ሳደርግ እዚህ ላይ መጻፍ እችላለሁ ማለት ነው። "Put your comment here" እዚህ ላይ ትጽፋላችሁ ማለት ነው የራሳችሁን comment። Okay፣ በዚህ መልክ comment ሌላ comment ለመጨመር ከፈለግን ወደታች ወረድ ብለን እዚህ ላይ ለምሳሌ capacity የሚለው ላይ comment ማድረግ ከፈለግን አሁንም እንደገና comment እዚህ ላይ "Put your comments here"፣ okay፣ እዚህ ላይ እንጽፋለን። በዚህ መልክ comment ኦችን እያስገባን ሙሉ document ላይ ከጨረስን በኋላ save እናደርጋለን። Okay፣ ሌላ ደግሞ ምንድነው አንዳንዴ ያጋጠመኝ ነገር አንዳንዶች ይህንን comment ለምሳሌ ፕሮፌሰሮች ወይም advisor ኦች ጽፎ ሲልኩ ሪሙቭ ለማድረግ እንቸገራለን እና ይሄንን ሪሙቭ ለማድረግ right click እናደርጋለን። እዚህ ላይ delete comment የሚል አለ። Delete comment የሚለውን delete ካደረግን document ኣችን ከ comment ነጻ ይሆናል፣ ወይም delete comment ን delete ማድረግ እንችላለን ማለት ነው። በዛሬ ክፍል እንዴት comment እንጠቀማለን፣ እንጽፋለንና ሪሙቭ እናደርጋለን የሚለውን ክፍል ነው። በሚቀጥለው ክፍል ስለ footer እና header እና page number እንዴት እንደሚገባ አሳያችኋለሁ። መልካም ጊዜ ይሁንላችሁ።